ፍርሃት በአንቶን ቼሆቭ። ትርጉም መኩሪያ መካሻ። ተራኪ ግሩም ተበጀ። ፍርሃት።
ዲሚትሪ ፔትሮቪች ሲለን የዩኒቨርሲቲ ትምህርቱን ጨርሶ ፒተርስበርግ ከተማ ውስጥ ነው ያገለገለው። በ30 ዓመቱ ሥራውን አቋርጦ የግል ሁዳዱን መምራቱን ቀጠለ። ሥራው ለክፉ የሚሰጥ ባይሆንም ተመልሶ ወደ ፒተርስበርግ ቢያቀና የተሻለ በሠራ ብዬ አስባለሁ። በፀሐይ ከስሎ አቧራ ለብሶ በሥራ ተዳክሞ መገንጠያው መንገድ ላይ ወይም መግቢያው በር ላይ ያገኘኛል። ከዚያም ራቱን እየተንጎላጀጀ ይመገባል። ሚስቱ አቅፋ ደግፋ እንደ ሕፃን ታስተኛዋለች። ድካሙን ካሳለፈ በኋላ በለሰለሰ ከልቡ በመነጨና በሚርበተበት ድምፅ መልካም ስሜቱን ይገልጻል። ስለዚህ ባለርስትነቱ ወይም የእርሻ አዋቂነቱ አይታየኝ ይላል። ከዚህ ይልቅ የተዳከመ ሰውነቱ ይጎላብኛል። ለእርሱ የመሬት ባለይዞታነት አያሻውም። ይልቅስ ለአምላክ ምስጋና ይግባውና መሽቶለት መንጋቱን በቂው ነው። እርሱን መጎብኘቴን እወደዋለሁ። ለ2ና ለ3 ቀናት እንግዶች በገጠር ቤቱ ይበዛሉ። ቤቱን፣ ግቢውን፣ ትልቁን የፍራፍሬ ማሳ፣ ማሳ ውስጥ የሚፈሰውን ወንዝና ጥቂትም ቢሆን ሕይወት አልባ ፍልስፍናውን እወድለታለሁ። በወቅቱ የገዛ ስሜቴን ልረዳው ባልችልም ከሁሉም በላይ እሱን ራሱን እወደዋለሁ። አዋቂ፣ ደግ፣ ደስተኛና ግልጽ ሰው ነው። አስታውሳለሁ ከልቡ አምኖኝ የውስጡን ምስጢር ሲዘከዝክና ግንኙነታችንን በጓደኝነት ሲለውጥ። ይህም እጅግ እያሳሰበኝ ለውስጤ ምቾትን አይሰጥም። ጓደኝነቱ አስጨናቂ ይሆንብኛል። እንዲያው ግን አቃልየው የተለመደ የጓደኝነት ግንኙነት አድርጌ እቀበለዋለሁ። ታዲያ እኮ ሚስቱ ማሪያ ሰርጌቭና ከመጠን በላይ ደስ ትለኛለች። በእሷ ተወድጄ ሳይሆን የፊት ገጿ፣ ዓይኗ፣ ድምጿ፣ አካሄዷ ይማርከኛል። ለብዙ ጊዜ ካላየኋት ትናፍቀኛለች። ታዲያ መንፈሴ ከምንም በላይ ይህችን ወጣት ውብና ግርማ ሞገስ ያላትን ሴት ይስልብኛል። በበኩሌ በእሷ ላይ ይህ ነው የምለው የተለየ ፍላጎት የለኝም። በምንም ተመኝቻት አላውቅም። ብቻችንን ሁለት ሆነን እንኳ ባሏ የቅርብ ጓደኛዋ አድርጎ እንደሚያስበኝ ያቃጭልብኛል። ውስጤ ይታመማል። የምወደውን ሙዚቃ ስትጫወትና አስደሳች ታሪክ ስታወራልኝ በእርካታ አዳምጣለሁ። ወዲያው በአእምሮዬ ባሏን ማፍቀሯ ጠልቆ ይሰማኛል። እሱ ጓደኛዬ ነው። ራሷን ብትሆን የልብ ጓደኛው መሆኔን ደምድማለች። በመሃሉ ስሜቴ ይመሰቃቀላል። ሕይወት አልባና ድብርታ መሆን አለው። ይህን ለውጤን በውል ታጤንና ጓደኛ ስለሌለ ደበረህ አይደል? ወደ ማሳው መልእክተኛ እልካለሁ ትለኛለች። ዲሚትሪ ፔትሮቪች ወደ ቤቱ እንደተመለሰ ይኸውልህ ጓደኛ መጣልህ፣ ፈንድቅ እንግዲህ። በዚህ ሁኔታ አንድ 3 ዓመት አለፈ። በአንድ የሰኔ ሰንበት ዕለት እኔና ዲሚትሪ ፔትሮቪች ስንቦዝን ጊዜ ወደ ኩሊሽኖ መንደር ሄድን። ለእራታችንና ለማወራረጃ የሚሆነንን ለመግዛት። በየገበያው ስንባዝን ፀሐይዋ ጠልቃ ምሽቱ ቦታውን ወረሰ። በሕይወቴ ያንን ምሽት ምንጊዜም አልረሳውም። ሳሙና የመሰለ አይብና እንደ ድንጋይ የጠነከረ የእሪያ ሥጋ እንደ ካትራሜ ይሸታል። ቢራ ይኖር እንደሆን ብለን ወደ አንዲት አነስተኛ ቡና ቤት አመራን። እግረ መንገዳችንን ባለጋሪው ፈረሱን አዘጋጅቶ ቤተ ክርስቲያኑ አጠገብ እንዲጠብቀን ነገርነው። በመንገዳችን ላይ እየተጨዋወትን በገበያው ሁኔታ እየተሳለቅን መንገዱን ፈጨነው። ለካስ አንድ አስደናቂ ስም ያለው ሶሮክ ሙችኒኮቭ የተባለ ሰው አሰልሶ ይከታተለናል። ይህ ሶሮክ ሙችኒኮቭ ሌላ ሳይሆን በቁልምጫ ስሙ የሚታወቀው ጋብሩሽካ ነው። አሽከሬ የነበረና በሰካራምነቱ ያባረርኩት። ከዚያም ዲሚትሪ ፔትሮቪች ዘንድ ሲያገለግል ቆይቶ በተመሳሳይ ኃጢአቱ ተባረረ። መቼም የወጣለት ቀምቃሚ ነው።
የ40 ቀን ዕድሉ በስካርና በብኩንነት እንዲጠቃለል ዳርገዋለች። አባቱ ቄስ ሲሆኑ እናቱ ደግሞ የመሬት ከበርቴ ነበሩ። በትውልድ የጨዋ ቤተሰብ ወገን ቢሆንም አንዲት ዕለት እንኳ ክብሩን የጠበቀ ጨዋነትን አላየሁበትም። ሁሌም ያላበው የፊት ገጽ፣ ጺማም፣ ዘባተለው አለባበስ የሚያዘወትር በመሆኑ የጨዋነት ቁራጭ ፈጽሞ አልፈጠረበትም። መንፈሳዊ ኮሌጅ የተማረና ራሱን አራት አይና አድርጎ የሚያወራ ቢሆንም ትምህርቱን ግን አልጨረሰም። ያባረሩትም በሲጋራ አጫሽነቱ ነው። ከዚያም ዘማሪ ሆኖ 2 ዓመት ገዳም ውስጥ ኖረ። እንደተለመደው አባረሩት። እርግጥ በአጫሽነቱ ሳይሆን በመንፈሰ ደካማነቱ። በል ሲለው 2 ጠቅላይ ግዛትን በእግሩ ያካልላል። በተለያዩ ከተሞችም 4 ፍርድ ቤት ቀርቧል። በመጨረሻም ወደኛ ወረዳ ከመጣ በኋላ እጅ እግሩን ሰብስቦ በአሽከርነት፣ በአናጢነት፣ በቤተ ክርስቲያን ንዋየ ቅድሳት ጠባቂነት አገለገለ። ከዚያም አንዲት ዘዋሪና ፈት ገረድ አግብቶ የቆሸሸ ሕይወቱን መግፋቱን ቢቀጥልም ስለ ጨዋ ልጅነቱ እንደ ልዩ ገድል ይተርክ ነበር። በኋላም ቋሚ መኖሪያ እንኳ ሳይኖረው አለል የሆነና ሚስቱ ጥላው የት እንደደረሰች ሳይታወቅ ቀረ። ከትንሿ ቡና ቤት ወጥተን ወደ ቤተ ክርስቲያኑ አቀናን። ደጀ ሰላሙ ላይ ሆነን ባለጋሪውን መጠበቅ ጀመርን። ሶሮክ ሙችኒኮፍ ፈንጠር ብሎ ቆሟል። አፉን በእጁ ከድኗል። አሁን በደንብ መሽቷል። የምሽት ትንፋግ ይሰነፍጥ ጀምሯል። ጨረቃዋ ሰማዩን እየቀደደች ነው። በሰማዩ ላይ 2 የደመና ንጣፍ ይታያል። ታዲያ በአናታችን ላይ የተንጠለጠለ ስለሆነ አንዱ ትልቅ ሌላው ትንሽ ነው። እናትና ልጅ ደግሞ ጎን ለጎን ሆነው የምሽት ውጋገን ወደ ጠለቀበት አቅጣጫ ኩስ ኩስ ይላሉ። እንዴት ያለ መልካም ዕለት ነው አለ ዲሚትሪ ፔትሮቪች። አዎ ይህ ቀረ የማይባል ነው ሲል ሶሮክ ሙችኒኮፍ በአባባሉ ተስማማ፣ አፉን በእጁ ለጉሞ እየሳለ። ዲሚትሪ ፔትሮቪች ወደዚህ ለመምጣት እንዴት አሰቡ ሲል ፈራ ተባ በሚል ድምፅ ጠየቀ፣ ወሬው እንዲራዘም ፈልጎ። ዲሚትሪ ፔትሮቪች ግን መልስም አልሰጠው። ሶሮክ ሚችኒኮፍ በጥልቀት ተነፈሰና አቀርቅሮ
ብቻዬን ይኸው እሰቃያለሁ። የተጣልኩና አቅም የለኝ ሰው ነኝ። እመኑኝ፣ ቁራሽ ዳቦ የሌለኝ ከውሻ ያነስኩ ሰው ሆኛለሁ። ይቅርታ ያድርጉልኝ ዲሚትሪ ፔትሮቪች።
ዲሚትሪ ፔትሮቪች ቀልቡን ሰጥቶት አላዳመጠውም። ጭንቅላቱን ይዞ ስለሆነ ነገር ያስባል። ጭልጥ ብሏል። ቤተ ክርስቲያኑ መንገድ ዳርና ከወንዙ ጉብታ ላይ የተሰራ ነው። ወንዙ፣ የተንጣለለው የእርሻ ሜዳ፣ በሚንቀለቀለው እሳት ውስጥ ደግሞ የተቋቆሩ የሚመስሉ ሰዎችና ፈረሶች ይታዩናል። ከሚንቀለቀለው እሳት ማዶም እንዲሁ እሳት ይፈነዳል። ይህች አነስተኛ መንደር መሆኗ ነው። ይዘምራሉ። በወንዙ ዳርቻ ከእርሻው ሜዳ ግድም ጭጋጉ ይተናል። ወተት የመሰለ ጭጋግ በወንዙ ጥግ በሚገኙ ዛፎች ተታኮ ይንሳፈፋል። በየደቂቃው ቅርጹን ይለዋውጣል። አንዴ የተቃቀፈ ሲመስል፣ ሌላ ጊዜ ደግሞ ያጎነበሰ፣ ሶስተኛው እጆቹን ወደ ሰማይ ዘርግቶ ጸሎት የሚያደርስ ባህታዊ ይመስላል። የዲሚትሪ ፔትሮቪችን ትኩረት ስቦ ወደ አንድ ሐሳብ ሳይሸጉጡ አልቀረም። እንዲያው ስለ አንድ መንፈስና ስለ ሙት ሰዎች በጭንቅላቱ ሳይጉላላ አይቀርም። ምክንያቱም ወደ እኔ ዞር ብሎ ሐዘን በከበበው ፈገግታ
ውድ ጓዴ፣ እስቲ ንገረኝ፣
ከሕይወት ሳንቆነጠር ስለ አንድ አስፈሪ ምስጢራዊና ምናባዊ ነገር ማውራት ስንፈልግ ከተደበቀ ጥላ ውስጥ ተመዞ የሚወጣ ለምን ይሆን? ለመሆኑ ሕይወት ለአንተ ትገባሃለች? ንገረኝ፣ ሕይወትና ከሕይወት ጀርባ ያለውን ምስቅልቅል ትረዳዋለህ? ሲል ጠየቀኝ። ትንፋሹ ጆሮ ግንዴን እስኪያሞቀው ድረስ ዲሚትሪ ፔትሮቪች ተጠግቶኝ ተቀመጠ። በምሽቱ መጣጣ ገጽታው ይበልጥ ዳለቻና አይኖቹ የተሰላቹ ይመስላሉ። አንድ አሰቃቂ ታሪክ ሊነግረኝ የተዘጋጀ ይመስል ድንጉጥ ሆኗል። አይን አይኔን እየተመለከተ በዚያ ርቱዕ አንደበቱ
የእኛ ሕይወትና ምናባዊው ዓለም አንድ አይነት ናቸው፣ የማይገቡና አስፈሪዎች።
መንፈስን የሚፈራ ይህንን መፍራት አለበት። ይህን እሳት፣ ይህን ሰማይ መፍራት አለበት።
እነዚህ ሁሉ የማይደረስባቸው ምናቦች መልካም ናቸው። ልዑል ሐምሌት ራሱን ያልገደለው እነዚያን መንፈሶች ስለፈራ ነው። በዚህ ትዕይንት ላይ ያለው የሐምሌት ንግግር እጅግ ደስ ይለኛል። በግልጽ ለመናገር ግን ውስጤን አልኮረኮረውም። እንደ ጓደኝነት መጠን እስቲ አንድ ምስጢር ላካፍልህ። ቅድም በተከስኩበት ወቅት የራሴን የአሟሟት ሁኔታ በስዕል አስቀምጫለሁ። የኔ ምናብ ተመሳሳይ ነገሮችን በዚህ መልኩ አስቀምጧል። የውስጥ ስሜት አሰቃቂ ሲሆን ሕይወትም አሰቃቂ ትሆናለች። እኔ በበኩሌ ሕይወትን እፈራታለሁ። ባዳ ሲያየኝ ጤነኛና ሁሉን የማውቅ ሊመስለው ይችላል። እኔ ግን ግራ ፈትል የሆነብኝ ይህ ይቻላል የሚለው አባባል ነው። ምክንያቱም ከቀን ወደ ቀን ራሴን በፍርሃት እየገደልኩ እገኛለሁና። በሽታ አለ፣ ፍርሃት ተሰራጭቷል። እኔ ይኸው በሕይወት ፍርሃት ታምሜያለሁ። ሜዳው ላይ ተኝቼ ለረጅም ጊዜ ግልገሎችን እንኳ ስመለከት ሕይወታቸው በመከራ የተውተበተበ ይመስለኛል። በእነሱ ውስጥ ራሴን እመለከታለሁ። ለመሆኑ የሚያስፈራ ምንድን ነው ስል ጠየቅኩት። ሁሉም ነገር ያስፈራኛል። እኔ በተፈጥሮዬ ጥልቅ አይደለሁም። እንደዚህ አይነት ጥያቄ ስሜት አይሰጠኝም። በሰው ልጅ ዕድልና በመሳሰሉት በእግዚአብሔር እጅ ባሉ ነገሮች ጣልቃ አልገባም። በአድራጎቴ የትኛው እውነትና ሐሰት እንደሆነ ለመለየት አልችልም። ስለዚህ ፍራቻ ይለቅብኛል። የኑሮዬ ሁኔታና አስተዳደጌ ከውሸት ጋር የተጣበቀ ነው። ስለዚህ መላው ሕይወቴ ራስንና ሌሎች ሰዎችን ከማታለል አይዘልም። እስከ ሕይወቴ ፍጻሜ ከዚህ የውሸት ማጥ አልወጣ። ዛሬ አንድ ነገር ሰርቼ ነገ ለምን እንደሠራሁ አላውቅም። በፒተርስበርግ ሥራ ጀመርኩ፣ ፈራሁ። በቀጥታ ወደዚህ መጣሁ አራሽ ለመሆን። እዚህም ፈራሁ። እንደምመለከተው ዕውቀታችን አናሳ ስለሆነ በየዕለቱ እንሳሳታለን። ሐቀኝነት ያልፈጠረብን ሐሜተኞች፣ ውሸታሞች ሆነን የሌላውን ትውልድ ዘመን የምናመነዥግ ስግብግቦች ነን። መላ ኃይላችንን በትርኪ ምርኪና ኑሯችንን ለሚያሰናክልብን እንቶ ፈንቶ ጊዜያችንን እናጠፋለን። ይህ ለእኔ አሰቃቂ ነው። ምክንያቱም ይህ ሁሉ ማንን እንደሚጠቅም አይገባኝም። እኔ ተራ ሰው ነኝ። ሰዎች ሊገነዘቡኝ አይችሉም። እፈራቸዋለሁ። ወደ ሰዎች መመልከት በጣም ያስፈራኛል። አላውቅም ለየትኛው ትልቅ ዓላማ ነው የሚሰቃዩት? የሚኖሩትስ ለምኑ ነው? ሕይወት መዝናኛ ከሆነ ትርፍ ነገር ነው፣ ለሰዎች አይጠቅምምም። የሕይወት ዓላማና ትርጉም በፍላጎት የማይሄዱበት ተስፋ የሌለው ውርደት ከሆነ ማንን እንደሚጠቅም አይገባኝም። ማንምና ምንም አይገቡኝም። ወደ ሶሮክ ሙችኒኮቭ እያመለከተኝ ይህን ግለሰብ ለመርዳት ሞክር እስቲ አስብበት አለኝ። ሁለታችንም ወደ እሱ ተመለከትን። ሶሮክ ሙችኒኮቭ እጁን ጨብጦ እያሳለ ለመልካም ጌቶቼ ሁሌም ቢሆን ታማኝ አገልጋይ ነበርኩ። ግን ትልቁ ችግሬ የመጠጥ ነገር ነው። ከእንግዲህ እኔን ዕድለቢሱን ሰው አክብራችሁ ቦታ ከሰጣችሁኝ እምልላችኋለሁ፣ ቃሌ ጥብቅ ነው፣ አይታጠፍም። የቤተ ክርስቲያኑ ዘበኛ በአጠገባችን አለፈ። በማያስተውል ልብ እየተመለከተን የደወሉን ገመድ ነቀነቀው። ደወሉ በዝግታ የምሽቱን ጸጥታ እያደፈረሰ 10 ያስተጋባ። በትክክል ከምሽቱ 4 ሰዓት አለ ዲሚትሪ ፔትሮቪች። እኔም ተከትየው ወደ ቤታችን እንሂድ መሸብን እኮ አልኩት። እውነትህን ነው ጓዴ ብሎ ተንፈስ አለ። አካባቢን እንዴት እንደምፈራና ስለ ዓለም ያለኝን ስሜቴን ብታውቅልኝ ኖሮ እንዴት ደግ ነበር። ይህን ሁሉ ላለማሰብ ራሴን በሥራ ለመጥመድና ራሴን አድክሜ ጧ ብዬ እንድተኛ እሞክራለሁ። ልጆችና ሚስት ለሌሎች የተለመዱ ነገሮች ሲሆኑ ለእኔ ግን የኔ ሸጋ ትልቅ ሸክም ናቸው። ፊቱን በእጁ ጠራረገና ከት ብሎ ሳቀ። ከዚህ በፊት ሕይወቴን በባዶ እንደተጫወትኩበት ብነግርህ ኖሮ አለኝ። ሁሉም የሚነግሩኝ እርሱ የተቀደሰች ሚስት፣ የተባረኩ ልጆች ያሉትና ቤተሰብ ወዳድ ኖት ይሉኛል። እኔ ፍጹም ደስተኛ የሆንኩ ይመስላቸውና የኔን ፈለግ ይከተላሉ። ዳሩ ግን እውነታው ይህ አይደለም። አንድ ምስጢር ልንገርህና የኔ ደስተኛ የቤተሰብ ሕይወት ማለት አንድ ብቻ ነው፣ ምክንያት አልባ ትካዜ። ይህን ነው የምፈራው። የገረጣው ፊቱ ከደረቅ ሳቁ ጋር ተዳምሮ አስቀያሚ ሆነ። ወገቤን ጭምድድ አድርጎ ይዞ በግማሽ ድምፅ አንተ የኔ እውነተኛ ጓደኛ ነህ፣ አምንሃለሁ፣ በጥልቀትም አከብርሃለሁ።
የኔና ያንተ ወንድምነት እኮ ከሰማይ ቤት ነው የተላከልን። ለዚህም ነው ጨቁኖ ከሚገዛን ድብቅ ምስጢር ለመዳን መነጋገር መቻላችን። ጓደኝነትህንና ለእኔ ያለህን ቅርበት ተጠቅሜ እውነቱን ሁሉ ዘክዝኬ ልንገርህ። አንተ የምትጨነቅበት የቤተሰቤ ሕይወት የእኔ ዋነኛው የመከፋትና የፍርሃት ምንጭ ነው። ያገባሁት በአስገራሚና ባልታሰበ ሁኔታ ነበር። እስከ ዕለተ ሰርጌ ማሹን ማርያን አቅሌን እስክስት እወዳትና ለ2 ዓመታት ስር ስሯ እንደ ውሻ ተከትያት ነበር። 5 ጊዜ ላገባት ጠይቂያት አምስቱንም ጊዜ አሻፈረኝ ብላኛለች። ምክንያቱም ደንታ አልሰጣትምና ነው። በስድስተኛው ጊዜ በፍቅር እየተቃጠልኩ ፊቷ ተንበርክኬ እጇን እንድትሰጠኝ ስጠይቃት ነበር የተስማማችው። አንተን አላፈቅርህም፣ ሆኖም ግን ታማኝ እሆናለሁ አለችኝ። ይህን ስሜቷን በደስታ ነበር የተቀበልኩት። ያኔ ይህ ማለት ምን እንደሆነ ይገባኛል። ዛሬ ግን አምላክ በሚያውቀው እምልልሃለሁ ፈጽሞ አይገባኝም። አንተን አላፈቅርህም፣ ሆኖም ግን ታማኝ እሆናለሁ ማለት ምን ማለት ነው? ይህ ጭጋጋማና ጨለምተኛ አባባል ነው። አሁንም ቢሆን እንደ መጀመሪያው ዕለት ሰርጋችን በጣም እወዳታለሁ። እሷ እንደሚመስለኝ አሁንም እንደ ቀድሞ ስሜት የለሽ ናት። እንዲያውም ከቤት ዞር ስልላት ደስታ የሚሰማት ይመስለኛል። ትወደኝ ይሁን አትወደኝ አላውቅም። አሁን አላውቅም። ግን በአንድ ጣሪያ ስር እንኖራለን። አንቺ አንተ እንባባላለን። አብረን እንተኛለን። ልጆች አሉን። ንብረቱ የጋራችን ነው። ይህ ምን ማለት ነው? ማንንስ ይጠቅማል? የኔ ሸጋ፣ እስቲ ይህ ምን ማለት እንደሆነ ይገባሃል? በጭካኔ የተሞላ ስቃይ ነው። ስለ ግንኙነታችን ፈጽሞ ምንም አይገባኝም። እሷንም ራሴንም አስጠልቶኛል። አእምሮዬ ደንዝዞ ዞሮብኛል። ራሴን እያስጨነኩ ዶማ እያደረግኩት ነው። የተገላቢጦሽ እሷ በየዕለቱ እያማረባት አስደናቂ ሴት ሆናለች። ለእኔ ጸጉሯ ዘንፋላ ነው። ፈገግታዋ እንደ አንድ ሴት አይደለም። እወዳታለሁ። የምወዳት ደግሞ ወሰንህ ይህ ነው በማይባል ስሜት ነው። ያውም ለሁለት ልጆቼ እናት ወሰን የለሽ ፍቅር ነው ያለኝ። ይህ በራሱ ግልጽ ነው። በሞቴ ይህ አያስፈራም? አስፈሪ ድርጊትስ አይደለም? ለወደፊትም ስለ ራሱ ብዙ ለመናገር ፍላጎት እንዳለው ቢታወቀኝም ከዚህ ሊገላግለኝ ሲል የባለ ጋሪው ድምፅ ተሰማ። ጋሪው መጣልን። ጋሪው ላይ ስንወጣ ሶሮክ ሙችኒኮቭ ባርኔጣውን በአክብሮት ወደ ላይ ሰቅሎ አጋጣሚውን ሲጠብቅ እንደነበር ሁሉ እየተከተለ ዲሚትሪ ፔትሮቪች እባክዎ እርሶ ዘንድ እንድመጣ ይፍቀዱልኝ ሲል ለመነው። እሱ ግን ጭንቅላቱን ወደ ኋላ ጥሎ ይንጎላጀጅ ነበር። ስለሚያምኑት እግዚአብሔር ብለው አንድዬን ይዤ እለምኖታለሁ፣ እባክዎ እርሶ ዘንድ ልሁን በላት ጨቅጭቀኝ ይሁን ሲል ይሁንታውን ገለጸለት ዲሚትሪ ፔትሮቪች። እዚያ ናና 3 ቀን አድረህ እናያለን የሚሆነውን። እግዚአብሔር ይስጥልኝ ጌታው ሲል በደስታ ፈነደቀ። ኧረ ዛሬውኑ እመጣለሁ። ቤቱ 6 ኪሎ ሜትር ይርቃል። ዲሚትሪ ፔትሮቪች ለጓደኛው የውስጡን ዘክዝኮ በመናገሩ እርካታ ተሰምቶታል። በመንገዳችን ወገቤን በጋለ ወዳጅነት አቅፎና በደስታ ተውጦ በቤተሰቡ ውስጥ መልካም ሁኔታ ከተፈጠረ ወደ ፒተርስበርግ ተመልሶ የምርምር ሥራውን እንደሚቀጥል አወጋኝ። ተሰጥኦ ያላቸው ወጣቶች ከከተማ ወደ ገጠር እየተመለሱ መቦዘናቸው አሳሳች ሂደት መሆኑን ተቸ። ገብስና ስንዴ እዚህ ሩሲያችን ተትረፍርፏል። የጠፋው ምጡቅ ባህል ያለው ሕዝብ ነው። በሳይንስ፣ በስነ ጥበብና በፖለቲካ ስጦታና የበሰለ ወጣት ያስፈልገናል። ከዚህ ውጪ የሆነው ሁሉ ከንቱ ድካም ነው። በሚገባ እየተፈላሰፈ ፍላጎቱን ገለጸ። ከዚያም ለማኝ ሳያራ ከኔ ጋር ደን ለመግዛት አብረን ብንወጣ ፍላጎቱ መሆኑን ገለጸልኝ። በበኩሌ ውስጤን ደስተኛና ሐዘንተኛ ስሜት ተቀላቅሎ ስላስቸገረኝ የማታልለው መስሎ ታየኝ። ወዲያው ደግሞ ደስተኝነት ከውስጤ ፈሰሰ። በጣም ትልቅ እንደ ፀሐይ የደመቀች ጨረቃ ወደ ደመናው ስትጠልቅ እየተመለከትኩ መለሎ የተዘናፈለ ነጭ ጸጉር የለበሰች ቄጠማ የመሰለች ሁሌም ጽዱ ጠረኗ እንደ ባግዳድ ከርቤ የሚያውድ ሙና ሴት በምናቤ እየሳልኩ በመሃሉ ባሏን አለማፍቀሯ ደስታን ቢሰጠኝም ለምን ይህ ሐሳቤ ወደ አእምሮዬ እንደገባ ግራ ገባኝ። ቤት እንደደረስን ራታችንን ለመመገብ ወንበር ያዝን። ማሪያ ሰርጌቭና እየሳቀች ገዝተነው የመጣነውን ጋበዘችን።
በእውነትም ልዩ ጸጉር እንዳላትና ስትስቅ እንደ አንዲት ሴት ብቻ እንደማትስቅ አረጋገጥኩ። በዓይኔ እየተከተልኳት በእያንዳንዷ እንቅስቃሴ ውስጥ ባሏን እንደማትወድ እየነቀስኩ የምመዝናት መሰለኝ። ዲሚትሪ ፔትሮቪች ከእንቅልፉ ጋር እየታገለ ነው። ከራት በኋላ ለ10 ደቂቃ ያክል ከኛ ጋር ቆይቶ
ምን ይሻላል ጎበዝ፣ ነገ ዶሮ ሳይጮህ በ9 ሰዓት መነሳት ያስፈልገኛል። ስለዚህ ትቻችሁ እንድተኛ ፍቀዱልኝ
አለን። ሚስቱን እየሳሳላት አጥብቆ ሳማት። እኔን ከምስጋና ጋር ጨብጦኝ በሚቀጥለው ሳምንት ተመልሼ እንደምመጣ ከቃሌ አረጋገጠ። ለማለዳ ጉዞ ለማሸለብ ወደ መኝታ ቤቱ አመራ። ማሪያ ሰርጌቭና የምትተኛው እንደ ፒተርስበርግ ከተሜዎች ልማድ ዘግይታ ነው። ስለዚህ አሁን በሁኔታው ፍጹም ደስተኛ ሆኛለሁ። ሙዚቃ ማዳመጥ ባያስፈልገኝም እንዴት ብዬ ወግ እንደምጀምራት ግራ ግብት ብሎኛል። ሙዚቃውን አላስታውስም እንጂ ተጫውታልኛለች። ከጎኗ ቁጭ ብዬ እነዚያን አለንጋ የመሳሰሉ ነጫጭ እጆቿን እየተመለከትኩ ያንን የቀዘቀዘ ደንታቢስ የፊት ገጿን ለማንበብ ሞከርኩ። የሆነ ነገር ፈገግ አሰኛትና ወደ እኔ ተመለከተች።
ለአንተ ካለ ጓደኛ ብቻህን መቀመጥ አሰልቺ ነው አይደለ?
አለችኝ። እኔም ሳቅኩኝ። ለወዳጅነት በወር አንዴ ብቅ ማለት ብቻውን በቂ ቢሆንም እኔ ግን በተደጋጋሚ እየመጣሁ ጎበኛችኋለሁ ካልኳት በኋላ በድንጋጤ ከተቀመጥኩበት ተነስቼ መንጎራደድ ጀመርኩ። እሷም በተራዋ ብድግ ብላ ወደ ምድጃው አመራች። ምን ለማለት ፈልገህ ነው ስትል ዛጎላ አይኗን ወረወረችብኝ። እኔ ግን ምንም አልመለስኩም። የተናገርከው እውነት አይደለም አለች እያሰበች። እዚህ የምትመላለሰው ለዲሚትሪ ፔትሮቪች ስትል ነው። ይሁን፣ ይህም ያስደስተኛል። በዚህ በእኛ ዘመን እንደዚህ ያለ ጓደኝነት መመልከት ከሺህ አንድ ነው ስል በሐሳብ ተውጬ ምን መጠየቅ እንዳለብኝ ሳላውቅ ወደ አትክልት ስፍራ ወጣ ብለን እንድንናፈስ ትፈልጊያለሽ አልኳት። አልፈልግም አለችኝ ፍርጥም ብላ። እኔ ወደ በረንዳው ወጣሁ። ከፍርሃት የተነሳ ጭንቅላቴ ተበጥብጦ ቀዝቅዣለሁ። ወደፊት የሚኖረን ንግግር ሁሉ ያከተመለት መሆኑ ታወቀኝ። ከእንግዲህ በምንም ጉዳይ ላይ ምንም ሐሳብ መለዋወጥ የምንችል ባለመሆኑ በዚህ ጨለማ ፈጽሞ ያልጠበቅኩት አንድ ነገር የግድ መፈጸም እንዳለበት ወሰንኩ። ዛሬውኑ ካልሆነ ደግሞ መቼውንም ቢሆን አይሆንም። እንዴት ያለ አየር ነው ባካችሁ ስል ጮክ ብዬ ተናገርኩ። ለእኔ እንደው ያው ነው የሚል መልስ ተሰማ ከቤት ውስጥ። ወደ ሳሎኑ ተመልሼ ገባሁ። ማሪያ ሰርጌቭና እንደ በፊቱ እዚያው ምድጃው አካባቢ እጇን ወደ ኋላ አጥፋ ቆማለች። ስለ አንድ ነገር እያሰበች ወደ ጎን ትመለከታለች። ለአንቺ ያው የሚሆነው ለምንድን ነው? ምክንያቱም ለእኔ ድብርት ያው ድብርት ነው። አንተ የምትደበረው ጓደኛ ሳይኖር ሲቀር ነው። በነገራችን ላይ ይህ አባባሌ አያስደስትህም አይደል? መልስ ሳልሰጣት ፒያኖ ላይ ጣቶቼን አሳርፌ የምትለውን እጠባበቅ ጀመር። እባክህ አትግደርደር አለችኝ በቅያሜ አይኗ እየተመለከተችኝና ለማልቀስ እየቃጣት። ለመተኛት ከፈለክ መሄድ ትችላለህ። የዲሚትሪ ፔትሮቪች ጓደኛ ከሚስቱ ጋር አብሮ መደበር አለበት ብለህ ግን አታስብ። ስለዚህ ሄደህ ልትተኛ ትችላለህ። እኔ ግን አልወጣሁም። እሷ በተራው ወደ በረንዳው ወጣች። ለ5 ደቂቃ ፒያኖ ላይ ተቀምጬ ኖታዬን መደርደሬን ቀጠልኩ። ከዚያም ወጣሁ። በጠፍ ጨረቃ ጥላ ስር ጎን ለጎን ተቀመጥን። በጨረቃው ብርሃን ውስጥ የዛፉ ጥላ ሜዳውን እያነጠፈው ይጓዝ ነበር። እኔም እንግዲህ ነገ ጠዋት መሄዱ ይሻለኛል አልኩኝ። ትክክል፣ ባሌ ቤት ከሌለ አንተ እዚህ ምን ታደርጋለህ? ስትል ሀፍረት በተቀላቀለው አንደበት ተናገረች። አንተ እኔን ብታፈቅር ኖሮ ደስተኛ እንደማትሆን እገምታለሁ። አንድ ቀን ትከሻ ላይ ወድቅብህና በምን አይነት ፍርሃት ከኔ እንደምትሮጥ እመለከታለሁ። ይህ አስደሳች ነው ለኔ። ንግግሯና የጠወለገ ፊቷ የተከፋ ነበር። አይኗ ግን እንደ በፊቱ በስስትና በተጠማ ፍቅር ይቁለጨለጫል። ይህችን ልዩ ፍጡር ልክ እንደ ራሴ እንደሆነች እየተመለከትኩ አንድ ነገርን በቅድሚያ አስተዋልኩ። ከግንባሯ ወደ ኋላ የሚተኛው የፀጉሯ ስር ወርቃማና ምትሃታዊ ነው።
ይህን መሰል ጸጉር ከዚህ በፊት አጋጥሞኝ አያውቅም። ወደ ራስ ስበህ አስጠጋት፣ ዳብሳት፣ ያንን ልዩ ጸጉሯን አሻሽ የሚል ስሜት ወጠረኝ። በመሃሉ ያልተጠበቀ እንግዳ ነገር አሳቀኝና ዓይኔን ጨፈንኩ። በል ደህና እደር አለችኝ። እኔም ደህና እደርን አልፈልግም እያልኩና እየሳኩኝ ወደ ሳሎኑ ተከተልኳት። ዛሬስ እረፍት ከሰጠኋት ይህን ምሽት ለዘላለሙ እረግመዋለሁ አልኩ በውስጤ። እጇን ጭብጥ አድርጌ ወደ በሩ እየሸኘኋት አይን አይኗን ተመለከትኩ። ተረድታኛለች፣ ተደስታለችም። እኔም በበኩሌ እሷን ተረድቻታለሁ። በቀጥታ ወደ መኝታ ክፍሌ ገባሁ። ጠረጴዛዬ ላይ ከመጽሐፉ አጠገብ የዲሚትሪ ፔትሮቪች ባርኔጣ ተቀምጧል። ይህ ባርኔጣ ጓደኝነቱን መልሶ አስታወሰኝ። ከዘራዬን ይዤ ወደ ውጭ ወጣሁ። አየሩ የነፍስ ምግብ ነው። እያንዳንዱ ቅጠልና የጽጌረዳ አበባዎቹ ጸጥ ባለ ውድቅት ተሰብስበው የሚስቁብኝ መሰለኝ። በአትክልት ስፍራው የተቀመጡት አረንጓዴ ወንበሮችን ስመለከት ከሼክስፒር ቲያትሮች ውስጥ የጨረቃን ብርሃን እያጣጣሙ በአትክልት ስፍራ ወንበሮች ላይ መተኛት እንዴት ያለ ፍስሐ ነው የሚለውን ቃለ ተውኔት አስታወስኩ። የአትክልቱ ስፍራ አልጣመኝም። ወንበሩ ላይ ሄጄ ተቀመጥኩ። የሆነ ስሜት አስጨንቆኛል። አቅፊያት ከተከበረ ገላዋ ጋር መጣበቅ፣ እንጆሪ ከንፈሯን መምጠጥ፣ ይህን ሁሉ ማመን አቅቶኝ ተፍረከረኩ። እንዲህ አድርጋ እኔን ብታሰቃየኝም በቅርቡ በእጄ አገባታለሁ ስል በሐሳብ እብስ አልኩ። በመሃሉ ያልተጠበቀ ከባድ እርምጃ ተሰማኝ። በሜዳው ላይ አንድ አጭር ሰው ብቅ አለ። ለካስ ሶሮክ ሙችኒኮቭ ነው። በአትክልት ስፍራ ወንበር ላይ ተቀምጦ በረጅሙ ተነፈሰ። 3 ጊዜ አማትቦ ተመልሶ ተኛ። ከደቂቃ በኋላ ደግሞ በሌላ ጎኑ ተገላበጠ። ትንኞችና የሌሊቱ ቅዝቃዜ እንቅልፍ ነስተውታል። አይ ሕይወት ሲል አጉተመተመ። ቀጠለ። ዕድለቢስ መራር ሕይወት። ተኮራምቶ የተኛ ሰውነቱን ከተመለከትኩና ከበድ ያለውን የአየር ሁኔታ ካስተዋልኩ በኋላ ስላሳለፍኩት አንድ ዕድለቢስና መራር ሕይወት አስታወስኩ። ዛሬም እየተከተለኝ ነው። ስሜቴ በአስጨናቂና አስፈሪ ሁኔታ ተውጦ ከዚህ መራር ሁኔታ መለስ ብዬ ወደ ቤቱ ውስጥ ተመለስኩ። ሕይወት በእኔ አስተያየት አስጨናቂ ናት ብዬ አሰብኩ። ታዲያ ለሕይወት ሳትግደረደርና አንተን ቀድማ ሳትደፍቅህ ድርሻህን ከሷ ገንጥለህ መውሰድ መቻል ብልህነት ነው። በረንዳው ላይ ማሪያ ሰርጌቭና ቆማለች። ሀፈፍ አድርጌ ያስኳትና እየተንገበገብኩ እጇን፣ ከንፈሯን፣ አንገቷን መሳሜን ቀጠልኩ። እያሽሞነሙንኳት ወደ ክፍሌ አመራሁ። በምተኛበት የእንግዳ ክፍል ውስጥ ሆና ከዓመት በላይ እኔን እንደምትወደኝ ነገረችኝ። አንገቴ ውስጥ ተሸጉጣና እየተንሰቀሰቀች እንደምታፈቅረኝና እንድጠቀልላት ለመነችኝ። ለለመናው ውበቷን በደንብ አብጠርጥሬ በጠፍ ጨረቃው ብርሃን ለመመልከት ስል ወደ መስኮቱ ጥጋት ወሰድኳት። ድንቅ ውበቷ በሕልሜ እንጂ በእውኔ የማየው መስሎ አልተሰማኝም። አጥብቄ አቅፌያት ይህችን ምናባዊ ፍጡር በገሃድ ላረጋግጥ ወሰንኩ። ይህን መሰል ደስታ ካጣጣምኩ ብዙ ቆየሁ። ዳሩ ግን በጥልቅ ርቀት በተደበቀው የስሜቴ ጉድጓድ ውስጥ ባዶነት፣ ራሴን አለመሆን ተሰማኝ። እንደ ዲሚትሪ ፔትሮቪች ለእኔም ያላት ፍቅር የማይመችና አሰልቺ ሆነብኝ። የነበራት ፍቅር ግን የገዘፈ ደርዝ ያለው ከመሐላና ከለቅሶ ጋር የተዋሃደ ነበር። እኔ ግን ለቅሶም መሐላም ስለ ወደፊት ሕይወት ማቀድም እንዳይኖር ፈለግኩ። ይህች የጨረቃ ምሽት በሕይወታችን ውስጥ ተወርዋሪ ኮከብ ሆና እያንጸባረቀች እንድትኖር ተመኘሁ። በቃ ባስታ። ልክ ከሌሊቱ 9 ሰዓት ሲሆን ካጠገቤ ነች። በዚህ ጊዜ በሩ ላይ ቆሜ አካሄዷን ተመለከትኩ። በኮሪደሩ መጨረሻ በድንገት ዲሚትሪ ፔትሮቪች ብቅ አለ። ፊት ለፊት ሲገጣጠሙ ዞር ብላ አሳለፈችው። ታዲያ በመላ አካላቷ ላይ ጥላቻ ተጽፎ ይነበብ ነበር። አስደንጋጭ ሳቅ እየሳቀና እያሳለ ወደ እኔ መጣ።
እዚህ ትላንትና ባርኔጣዬን ረስቼ ነበር አለኝ ወደ እኔ ሳይመለከት። ባርኔጣውን አንስቶ በሁለት እጆቹ አደረገው። ከዚያም የኔን ድንጉጥ ፊትና እግር እግሬን እየተመለከተ የባዕድ በሆነና ግራ በሚገባ ድምፅ፣
ምንም ነገር እንዳይገባኝ የታተመብኝ ይመስለኛል። አንተ የምታውቅ ከሆነ ግን እንኳን ደስ ያለህ።
ዓይኔ በድቅድቅ ጨለማ ተውጧል አለኝ የተለመደ ሳሉን እየሳለ። ከዚህ በኋላ በመስኮቱ በኩል እንዴት አድርጎ ፈረሱ ላይ እንደወጣ ተመለከትኩ። እጆቹ ይንቀጠቀጡ ነበር። እየተቻኮለ ቤቱን መለስ ብሎ ቃኘ። ሳያስጠላው እንዳልቀረ እርግጥ ነው። ፈረሶቹን እየኮረኮረ ተፈተለከ። እኔም ጥቂት ቆይቼ እሄዳለሁ። ፀሐይዋ ገራለች። የትላንትናው ደመና እየተቆራረጠ ሟሿል። አንዲት ሰንዱቅ ላይ ሶሮክ ሙችኒኮቭ ተቀምጧል። ገና ሳይነጋ ሰክሮ ይዘባርቃል። ነፃ ሰው ነኝ እያለ ፈረሶቹ ላይ ይጮኻል።
ኤይ እናንተ ጥቃቅኖች፣ ምንም ቢሆን ወርቁ ቢጠፋ ሚዛኑ አይጥፋ። የተከበርኩ ዜጋ ነኝ። ስለ እኔ ማወቅ ትፈልጋላችሁ?
ከጭንቅላቴ ውስጥ የዲሚትሪ ፔትሮቪች ፍርሃት ሊወጣ አልቻለም። ወደ እኔም መልሶ ይደውልብኛል። ስለተፈጸመው ነገር አሰብኩ፣ ግን ፈጽሞ ልረዳው አልቻልኩም። ቀና ብዬ ቁራዎቹ እንዴት እንደሚበሩ ስመለከት አስገረመኝ፣ አስፈራኝም። ለምን እንዲህ አደረግኩ ስል ራሴን በድንገት ጠየቅኩ። ለምን በዚህ መንገድ ተከናወነ? ለምን በሌላ ሁኔታ አልተፈጸመም? የእሷ እኔን በጣም ማፍቀርና እሱ ደግሞ መኝታ ክፍሌ ውስጥ ለባርኔጣው ሲል መግባቱ ለምን ሆነ? ማንን ሊጠቅም? በዚህ መሃል ባርኔጣውን ምን አገባው? በዚህ ዕለት ከዲሚትሪ ፔትሮቪችና ከባለቤቱ ጋር አብሬያቸው ወደ ፒተርስበርግ ከተማ ከተጓዝኩ በኋላ ዳግም ተያይተን አናውቅም። አብረውን እንደሚኖሩ ግን ሰምቻለሁ።